ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 2 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በሃይማኖት ጥቃት ዙሪያ የሰብአዊ መብት ድርጅቱ ጥሪ፣ የጦርነት መራዘም፣ የመንግስት ትጥቅ ማስፈታት መጀመር፣ የህወሓት ዳግም ጦርነት ዝግጅት፣ ተጨማሪ ውጊያ በደቡብ፣ የማንነት ኮሚቴ አመራር እስር፣ የዶክተር ቴድሮስና የእንግሊዝ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ኢሰመጉ በስልጤ ሃይማኖትን ሽፋን ያደረጉ የሰብአዊ መብት ጥሰቶች መፈጸማቸውን ገለጸ። በአዲስ አበባም የደረሰውን ጉዳት አካቷል። ኢትዮጵያ ሰብአዊ መብቶች ጉባኤ በደቡብ ብሔር ብሔረሰቦች ሕዝቦች ክልል ስልጤ ዞን ወራቤ ከተማና ሳንኩራ ወረዳ ሚያዝያ 20 ቀን 2014 ዓ.ም 3 የፕሮቴስታንት እምነት አብያተ ክርስቲያናትና 4 የኦርቶዶክስ ተዋሕዶ እምነት አብያተ ክርስቲያናት እምነትን መሰረት አድርጎ በተወሰዱ ጥቃቶች መቃጠላቸውን፣ ይህንም ተከትሎ የሰው ሕይወት መጥፋቱን፣ የአካል ጉዳት መድረሱና በርካታ የኦርቶዶክስና የፕሮቴስታንት እምነት ተከታዮች ላይ ድብደባ መፈጸሙን ካሰባሰበው መረጃ መረዳት መቻሉን ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ግንቦት 2 ቀን 2014 ዓ.ም ባወጣው መግለጫ አስቸኳይ በቂ ትኩረት የሚሹ ሀገራዊ የሰብአዊ መብት ጉዳዮች በሚል በስልጤ ዞን ወራቤ ከተማና ሳንኩራ ወረዳ በተጠቀሰው ሚያዝያ 20 ቀን 2014 ዓ.ም ከቀኑ 6 ሰዓት ጀምሮ በተደራጁ ኃይሎች የክርስቲያን ሆቴሎች እየተመረጡ እቃዎችን በመሰባበርና በማቃጠል ከፍተኛ ጉዳት አድርሰዋል። ጉዳት ከደረሰባቸው ሆቴሎች መካከል ቤተሰብ ባህል ምግብ ቤት፣ መሀሪ ሆቴል፣ ሳን ጆርጅ መጠጥ ቤት፣ ዳን ስማርት ክለብ እንዲሁም ፋና ሆቴል እንደሚገኙበት ኢሰመጉ ያሰባሰበውን መረጃ መሰረት አድርጎ ባወጣው በዚሁ መግለጫ ጠቅሷል። ኢሰመጉ አያይዘውም በአዲስ አበባ ከተማ ሚያዝያ 24 ቀን 2014 ዓ.ም የኢድ አልፈጥር በዓል በሚከበርበት ወቅት በሀያት ሪጀንሲ ሆቴል በኩል ተሰብስበው በነበሩ የእስልምና እምነት ተከታዮች ላይ በተተኮሰ አስለቃሽ ጭስ ምክንያት ችግሮች መፈጠራቸውና ይህንንም ተከትሎ በአዲስ አበባ ከተማ በተለያዩ አካባቢዎች በመንግስትና በግለሰቦች ንብረት ላይ ጉዳት መድረሱን እንዲሁም በተፈጠረው ግርግር ምክንያት የእስልምና እምነት ተከታይ በሆኑ ሰዎች ላይ ድብደባ መፈጸሙና ልጆች በግርግሩ ምክንያት ከወላጆቻቸው ተለይተው ጠፍተው እንደነበር ኢሰመጉ ካሰባሰበው መረጃ መረዳት መቻሉን ገልጿል። ኢሰመጉ ከስልጤ ዞን በተጨማሪ በደቡብ ክልል ደራሼ ልዩ ወረዳ የተፈጸመው የሰብአዊ መብት ጥሰቶችንም በመግለጫው ያካተተ ሲሆን በደራሼ ልዩ ወረዳ ጊዶሌ ከተማና አካባቢው በተነሳ ግጭት የበርካታ ሰዎች ሕይወት መጥፋቱን፣ የደራሼ ልዩ ወረዳ አስተዳዳሪና ካቢኔዎች እንዲሁም የጸጥታ ኃይሎች መገደላቸውን፣ በርካታ ቤቶች መቃጠላቸውን፣ ብዙ ሰዎች ይህንን ግጭት ተከትሎ ከቤት ንብረታቸው መፈናቀላቸውን፣ በአካባቢው አሁንም የጸጥታ ችግር መኖሩን ኢሰመጉ ነዋሪዎችን መሰረት አድርጎ በዚሁ መግለጫ ጠቅሷል። ኢሰመጉ ከላይ የተዘረዘሩትን ጉዳዮች አስመልክቶ በቀጣይ ተጨማሪ የምርመራ ስራዎች በማከናወን ሰፋ ያለ ዘገባ ይዞ እንደሚቀርብ የገለጸ ሲሆን መንግስት የሀገሪቱን ሕግና ሀገሪቱ የተቀበለቻቸውን የአፍሪካ ህብረት ቻርተርና የዓለም አቀፍ ሰብአዊ መብት ድንጋጌዎችን መሰረት በማድረግ የዜጎችን የእምነት ነጻነት፣ በህይወት የመኖር መብት እንዲከበርና እንዲያስከብር ጥያቄ አቅርበዋል። ኢሰመጉ በዚህ መግለጫ ማጠቃለያ ላይ በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ አብሮ የመኖርና የመቻቻል ባህላችንን በመዘንጋት በሃይማኖት ሽፋን እየተነሱ ያሉ ግጭቶች እየተደጋገሙ እንደመጡ ለችግሩ በቂ ትኩረት ሊሰጠው እንደሚገባ፣ ችግሮች ሳይፈጠሩና በአለመግባባቶች ምክንያት የሰዎች ህይወት ሳይጠፋ፣ አካል ሳይጎዳና ንብረት ሳይወድም በሰላማዊ መንገድ አለመግባባቶች ለዘላቂ መፍትሄ ማምጣት እንዲቻል መንግስትም ግጭቶች ተፈጥረው ጉዳቶች ከመድረሳቸው አስቀድሞ የጥንቃቄ እርምጃ እንዲወስድ ሲል ገልጿል። በስልጤ ዞን ወራቤ ከተማና ሳንኩራ ወረዳ የተነሳው አለመግባባት በሰላማዊ መንገድ እንዲፈታና በሰዎች ላይ የተለያዩ የመብት ጥሰቶች የፈጸሙ አካላት በአፋጣኝ ለህግ ቀርበው ተጠያቂ እንዲሆኑ፣ በአዲስ አበባ የኢድ አልፈጥር በዓል በተከበረበት ወቅት ለተፈጠረው ችግር መነሳት ምክንያት የሆኑ እንዲሁም የግለሰብም ሆነ የተለያዩ የመንግስትና የግል ድርጅቶች ንብረቶች ላይ ጉዳት ያደረሱ አካላት ተገቢውን ማጣራት ተደርጎ ተጠያቂ እንዲሆኑ፣ ጉዳት የደረሰባቸው ንብረቶች በአስቸኳይ መፍትሄ እንዲሰጣቸው እንዲደረግ፣ በተጨማሪም በመንግስት የጸጥታ አካላት የሚፈጠሩ ስህተቶች ወደፊት እንዳይፈጠሩ ማስተካከያ እንዲደረጉ፣ በደራሼ ልዩ ወረዳ ጊዶሌ ከተማና አካባቢው ጥቃት የፈጸሙ አካላትን መንግስት በአስቸኳይ ለፍርድ እንዲያቀርብ፣ በደቡብ ክልል መሰል ግጭቶችና ጥቃቶች በተደጋጋሚ እየደረሱ መሆኑን ኢሰመጉ በተለያዩ ጊዜ ባወጣው መግለጫ መጥቀሱን አስታውሷል። በአማራ ብሔራዊ ክልል መንግስትም ጎንደር ከተማ በእስልምና እምነት ተከታዮች ላይ ተፈጽመው የነበሩ የሰብአዊ መብት ጥሰቶችን ኢሰመጉ ሚያዝያ 20 ቀን 2014 ዓ.ም ባወጣው አስቸኳይ መግለጫ የዳሰሰ ሲሆን በጉዳዩ ላይ ተሳታፊ የሆኑ አካላትን መንግስት ተጠያቂ እንዲያደርግ በተጨማሪ ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን መካከል እየተካሄደ የሚገኘው ደም አፋሳሽ ጦርነት በቅርቡ እንደማይቋጭ አንድ ምዕራባዊ ከፍተኛ የመረጃ ሰው ግምታቸውን ሰጡ። የአሜሪካው የብሔራዊ ደህንነት ዳይሬክተር የሆኑት ኤርቪል ሄንስ ዛሬ በሰጡት አስተያየት የሩሲያ ወታደሮች ወደ ዩክሬን መናገሻ ከተማ ኪየቭ የሚያደርጉት ግስጋሴ የተጠበቀውን ያህል ውጤት ባለማምጣቱም ቀጣዩ አንድ ወር አሊያም 2 ወራት በሩሲያ ወታደሮች ዘንድ ወሳኝነት አላቸው። የሩሲያ ወታደሮችም በዶንባስም በኩል የከፈቱት ጦርነት ውጤታማ ስለመሆኑ ጥርጣሬ አለኝ ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከጠላቶቻቸው የበለጠ ጥንካሬ እንዳላቸው መናገራቸውን ያወሱት የአሜሪካው የስለላ ተቋም ሹማ ኤቭሪል የሩሲያ ወታደሮች የዩክሬን ግዛትን ሙሉ በሙሉ የመቆጣጠር አቅሙ ስለመኖሩ እጠራጠራለሁ ሲሉም ጥርጣሬያቸውን አጠናክረዋል። የተባበሩት መንግስታት ዛሬ ባወጣው ሪፖርቱም የሩሲያና የዩክሬን ግጭት በትንሹም 3459 ሲቪሊያኖችን ህይወታቸውን አሳጥቷቸዋል። 3713 ሰዎችም እንደዚሁ ጉዳትም ደርሶባቸዋል። ከ8 ሚሊዮን በላይ ቀያቸውን ለቀው ተፈናቅለዋል ሲል ነባራዊ ሁኔታውን ይፋ አድርጓል። ሩሲያ በበኩሏም ጦርነቱ በተያዘለት ጊዜና እቅድ እየተከናወነ ነው ማለቷ አይዘነጋም።
ፋኖን እያሳደደና ትጥቅ ለማስፈታት እንቅስቃሴ ያደረገ የተለያዩ እርምጃዎችን ለመውሰድ ሲመክር የከረመው መንግስት በጸረ ኢትዮጵያ ኃይሎች የሚወረወርብንን አፍራሽ አጀንዳ ለመመከት በአንድነት መቆም አለብን አለ። በአማራ ክልል የፌዴራሉ ከፍተኛ ወታደራዊ መሪዎች ጭምር ሲመክሩ የከረሙበት በፋኖ ላይ እርምጃ ለመውሰድ ህዝቡን ትጥቅ ለማስፈታት የሚደረገው እንቅስቃሴ ተቃውሞና ጉምጉምታ እያሰማ ባለበት በዚህ ወቅት በአማራ ክልል በህልውና ዘመቻው ላይ አስተዋጽኦ ያደረጉ የሚሸለሙበት የሚል ስነ ስርዓት ተካሄደ። የተወሰኑ የክልሉ ልዩ ኃይል አባላት የማዕረግ እድገት ተሰጥቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትርና የአማራ ብልጽግና ፓርቲ ሊቀመንበር የሆኑት አቶ ደመቀ መኮንን በተገኙበት በዚሁ መድረክ ላይ በህግ ማስከበርና በህልውና ዘመቻው የተከፈለው መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ በዘመቻው የላቀ ሚና ላበረከቱ የጸጥታ አካላት እውቅናና የማዕረግ እድገት የሚሰጥበት ስነ ስርዓት ተብሏል። በህልውና ዘመቻው ከፍተኛ አስተዋጽኦ ካደረጉት የጸጥታ ኃይሎች አንዱ ፋኖን እያሳደዱና ኢመደበኛ በማለት በተለይም በቅርቡ በአማራ ክልል እርምጃ ለመውሰድ እንቅስቃሴ በሚያደርጉበት ወቅት ከህዝቡ የሚነሱ ቅሬታና ጉምጉምታዎችን የእውቅና ፕሮግራሙን መሰረት በማድረግ የህዝቡን ተቃውሞ ለማለዘብና የጀመሩትን ጥቃት አጠናክረው ለመቀጠል የታለመ ዝግጅት ነው የሚል ተቃውሞም ተከትሎ እየቀረበ ይገኛል። አቶ ደመቀ መኮንን ጸረ ኢትዮጵያ ኃይሎች በሃይማኖትና በብሔር አማካኝነት ኢትዮጵያውያንን ችግር ውስጥ ለማስገባት ጥረት እያደረጉ መሆናቸውን ገልጸው ኢትዮጵያን አደጋ ላይ ለመጣል የአገርና የውጭ ኃይሎች እየሰሩ ይገኛሉ ሲሉ በስም ያልጠቀሷቸውን ኃይሎች ተጠያቂ አድርገዋል። የተደቀነብንን አደጋ በመረዳትና ይህን አጀንዳ ለመመከት ህዝቡ አንድነቱን መጠበቅ አለበት። አሸባሪው የህወሓት ቡድን በሰሜን እዝ ላይ ጥቃት የፈጸመው ሀገር ለማፍረስ በማለም መሆኑን ጠቅሰው በመከላከያና ሌሎች የጸጥታ ኃይሎች የጸና ተጋድሎ ሴራው ከሽፏል ብለዋል። ጦርነትን የማንፈልገው የሚያስከትለውን ጉዳትና የሚያስከፍለውን ዋጋ ስለምንገነዘብ ነው ያሉት አቶ ደመቀ አሸባሪው ድርጊት ከጥፋቱ እንዲታቀብ ሲሉ አሳስበዋል። የክልሉ ጸጥታ ኃይል ከፌዴራልና ሌሎች ክልሎች የጸጥታ ኃይሎች ጋር በመተባበር ወራሪውንና አሸባሪውን የህወሓት ድባቅ በመምታት ሴራውን አክሽፏል የተባለ ሲሆን በዚህ መድረክ ላይ እውቅናና የማዕረግ እድገት መስጠት ያስፈለገው የጸጥታ ኃይሉ ሞራል በማነሳሳት አሸባሪ ህወሓት ሊፈጽም ያቀደውን ዳግም ወረራ ለማምከን የሚያስችል መሆኑን ገልጸዋል። ዛሬ በባህር ዳር የእውቅናና የማዕረግ እድገት ስነ ስርዓት የተባለው ለይስሙላና የአማራ ልዩ ኃይልን በፋኖ ላይ ለማሰማራት ያላቸው እቅድ አካል መሆኑን አንዳንዶች በወቀሳ እያነሱ ሲሆን በህልውና ዘመቻ ውስጥ ከፍተኛ አስተዋጽኦ ያደረጉ የፋኖ መሪዎች፣ የልዩ ኃይሉ አዛዦችና የተለያዩ ወገኖች በዛሬው ስነ ስርዓት ላይ እንዳልተገኙም ታውቋል። ህወሓት አማራ ክልል ላይ ወረራ ከፈጸመ በኋላ ወደ አማራ ልዩ ኃይል አዛዥነት ተመልሰው እንዲያገለግሉ ጥሪ የቀረበላቸው ብርጋዴር ጀነራል ተፈራ ማሞ በወቅቱ ከአመራሩም ከጀነራል መኮንኖችም ህወሓትን የሚያቆመው ኃይል የለም በሚል አንዳንድ ወጣ ያሉ ነበሩ። በዚህ ላይ የአዴፓ አመራር በፊት በእኛ ላይ ጤናማ አመለካከት ስለሌለው እንዳንመለስ የነበረውን ፍላጎት በማስታወስ ባትገቡበት ሲሉ መክረውናል በማለት በወቅቱ መከላከያ ሰራዊቱ የያዘውን ቦታ እየለቀቀ ወደኋላ እየመጣ ነበር። በእርግጥ ጀነራሎቹ ከፊት ጦሩ ከኋላ እየተናደ መሆኑን ትንሽ እንግዳ ክስተት ነበር። እነሱም ይህንን እየጠቀሱ ነው። መከላከያ እየመከተው አይደለም ይሉን የነበረው አይ ግድ የለም አማራጭ የለንም፣ የምንገባው ለአመራሩ ሳይሆን እየተመታ ላለው ህዝባችን የአቅማችንን ለማድረግ ነው። መሞት ካለብንም እንሞታለን እንጂ ጥሪውን እንቀበላለን ብለን ገብተናል በማለት ጥሪውን ተቀብለው መግባታቸውና ሌላው ቀርቶ ሰራዊቱ የመሳሪያና የኃይል ድጋፍ ሲጠየቅ ጭምር አዛዦቹ እንዳልሰጡ በጦርነቱ በዱላ ጭምር ማዋጋታቸውን ሬዲዮ ስላልነበር የአማራ ልዩ ኃይል በስልክ ጭምር ውጊያ ሲመሩ እንደነበር ጠቅሰው መረጃ ይፋ ማድረጋቸው ይታወሳል። ብርጋዴር ጀነራል ተፈራ ማሞ የመጀመሪያው ምዕራፍ ተጠናቋል ከተባለ በኋላ ከኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪውና ወራሪው ህወሓት ለሶስተኛ ዙር ጦርነት እየተዘጋጀ መሆኑን የሰሜን ኢትዮጵያ መሬትን በቅርቡ ጎብኝቶ የተመለሰ ምዕራባዊ ጋዜጠኛም ትዝብቱን ገለጸ። የስኮፕ ኢንዲፔንደንት ዜና ዋና አዘጋጅ የሆነው አሊስተር ቶምሰን ለመገናኛ ብዙሃን በሰጠው አስተያየቱም ህወሓት ለአውዳሚ ጦርነት ከፍተኛ የታጣቂ ኃይል ምልመላ እያካሄደ ስልጠናም እየሰጠ ይገኛል። በቀደመ ግጭትም ከፍተኛ ጉዳት በህዝቡ ላይ ያስከተለው አሸባሪ ህወሓት ህዝቡን ለዳግም ጦርነት መመልመሉ በእጅጉ አሳዛኝ ነው ብሏል። ወልቃይት ጠገዴና ጸለምትን ጨምሮ የተለያዩ የጦር አውዶችን ለመቃኘትም እድል አግኝቶ የነበረው ከግንባርም የተመለሰው ጋዜጠኛው ቀጣዩን ሁኔታን በተመለከተ በሰጠው አስተያየት ይህ ደም አፋሳሽ ጦርነት በቅጡ ያልተረዳው ህወሓት ከእኩይ ድርጊቱ በአስቸኳይ እንዲመለስ ዓለም አቀፉ ማህበረሰብ ጫና መፍጠር ካልቻለ ጦርነቱ ከተጀመረ የሚያስከትለው ዳፋ እጅግ አደገኛ ሊሆን ይችላል ሲል ጋዜጠኛ አሊስተር ምክር አዘል ማስጠንቀቂያውን ሰንዝሯል። በየብስ በኩል ወደ ትግራይ ክልል የሚላከው እርዳታ የተቋረጡ መሰረተ ልማቶች ትግራይ ክልል ውስጥ በአስቸኳይ ስራቸውን ካልጀመሩ ሌላ አማራጭ መንገድ ለመውሰድ እንገደዳለን የሚል ዛቻ ከህወሓት ባለስልጣናት በኩል ለዓለም አቀፉ ማህበረሰብ በተለይ ለተባበሩት መንግስታት ዋና ጸሐፊ ለአንቶኒ ጉተሬዥ መጻፉና ሁኔታውም ህወሓት የጦርነት ናፋቂነቱን መግለጹ አመላካች መሆኑን በቅርቡ መዘገባችን አይዘነጋም።
በአማራ ክልል አዊ ዞን ዳንግላ ላይ መሳሪያ ብቻ ሳይሆን ጩቤና ዱላ ይዞ መንቀሳቀስ ክልክል ነው የሚል የጸጥታ ምክር ቤቱ መመሪያ ወጣ። በአማራ ክልል አዊ ዞን የዳንግላ ከተማ አስተዳደር ጸጥታ ምክር ቤት ዛሬ ባስተላለፈው ውሳኔ ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይችልም። ሶስት እግር ባጃጅ፣ ሞተር፣ ዳማስ፣ የህዝብ ማመላለሻ፣ የጭነት መኪኖች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ የተከለከለ ነው የሚል አስቸኳይ አዋጅ ያወጣ ሲሆን ከተፈቀደለት የመንግስት ጸጥታ ኃይል ውጪ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ የወገብም ሆነ የትከሻ ይዞ መንቀሳቀስ ክልክል ነው። ድምፅ አልባ መሳሪያዎችን ስለታማ የሆኑ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ፣ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስ የተከለከለ ነው። በህግ የሚፈለጉ ወይም ተጠርጣሪዎችን ሽፋን የሰጠ፣ የደበቀ፣ የሐሰተኛ መረጃ ሰጥቶ ያስመለጠ ያስጠይቃል። ድርጊቱም የተከለከለ ነው። በማንኛውም ቦታና ሰዓት ጥይትም ሆነ ሮኬት ርችት መተኮስ የተከለከለ ነው። የሰራዊቱን ሚሊተሪ አልባሳት፣ የልዩ ኃይል፣ የፖሊስ፣ የመከላከያ ሰራዊት፣ የፌዴራል ፖሊስ መልበስ የተከለከለ ነው። ያልተፈቀደ ስብሰባዎችን ማለትም ያለ መንግስት እውቅና ውጪ ስብሰባ ማድረግ የተከለከለ ነው። ማንኛውም ግለሰብ የጸጥታ ኃይል ለሚፈልገው የስራ ትብብር ያለ ቅድሚያ ሁኔታ የመተባበር ግዴታ አለበት የሚሉ ባለ 8 ነጥቦችን መመሪያ በጸጥታ ምክር ቤት ውስጥ ያወጣ ሲሆን ወደፊት ተጨማሪ ክልከላዎችን ተግባራዊ እናደርጋለን ብለዋል። መንግስት አሸባሪውና ወራሪው የህወሓት ኃይል ከአማራ ክልል ሙሉ ለሙሉ ባልወጣበትና ዳግም ወረራ ለማድረግ የተዘጋጀ ባለበት በዚህ ወቅት አስቀድሞ በብልጽግና ፓርቲና በተለያዩ መድረኮች ላይ ኢመደበኛ በሚል ፋኖን በመፈረጅ ጥቃት ለማድረግ እየተንቀሳቀሰ ነው የሚለውን አቋም የዛሬው የዳንግላ ከተማ የጸጥታ ምክር ቤት ክልከላና መግለጫ በማጣቀስ የመንግስት እንዲህ አይነቱ ግጭት ቀስቃሽ እርምጃ በአስቸኳይ ሊቆም ይገባል የሚሉ ቅሬታዎች ከአካባቢው መደመጥ መጀመሩም ታውቋል። የአማራ ክልል በተደጋጋሚ ተመሳሳይ መግለጫዎችና ክልከላዎችን ህወሓት የአማራ ክልልን ከወረረ በኋላም በአንዳንድ ቦታዎች ተግባራዊ ሲያደርግ የነበረ ሲሆን በተለይም በባህር ዳር ከተማ በተደጋጋሚ ተመሳሳይ የአስቸኳይ ጊዜ አዋጅና ክልከላዎች ተግባራዊ ያደረገ ቢሆንም ደሴና ኮምቦልቻ ከተወረሩ በኋላ ክልከላውን በማንሳት ማንኛውም ትጥቅ ያለው በትጥቁ፣ ትጥቅ የሌለው ማርኮ እንዲታጠቅና ህዝቡ ላይ ጥቃት ከከፈተው ወራሪ ኃይል ራሱን እንዲከላከል ተደጋጋሚ ጥሪ ማድረጉ ይታወሳል። ይህ በእንዲህ እንዳለ የአማራ ክልል የተለያዩ ከተሞች አስቸኳይ ጊዜ አዋጅ የማወጅ ስልጣን እንደሌላቸው ከፋኖ አመራሮች አንዱ የህግ ባለሙያው ተቃውሞውን አቀረበ። አማራ ህዝባዊ ኃይል ፋኖ አመራሮች አንዱ የሆነው ጠበቃ አስረስ ማረ ዳምጤ ዛሬ በማህበራዊ ገጹ የአማራ ክልል አስተዳደሮች ከከተማ ጸጥታ ምክር ቤት በሚል የህግ መሰረት የሌለው ስም መግለጫ መስጠት ከጀመሩ ቢያንስ አንድ ዓመት አካባቢ አልፏቸዋል። እንዲህ የሚባል ምክር ቤት በህግም ሆነ በልማዳዊ አሰራር አይታወቅም። በጣም አሳዛኙ ነገር ደግሞ ከተማ አስተዳደሮች አስቸኳይ ጊዜ አዋጅ የማወጅ ስልጣን ሳይኖራቸው አዋጅ እያወጡ እየተገበሩ ነው። መንግስት ኢመደበኛነትን እየተለማመደ ካልሆነ በስተቀር በህግ ማስከበር ሽፋን የሚለመድ ህገ ወጥ አሰራር ውጤቱ መልካም ስለማይሆን በጊዜ መታረም ይገባዋል ሲል ተቃውሞውን ጽፏል።
እንግሊዝ የቀድሞ የህወሓቱ የጤና ጥበቃ ሚኒስትር ዶክተር ቴድሮስ አድሃኖም ከሚዘውሩት የዓለም አቀፍ የጤና ጥበቃ ተቋም WHO አባልነት እንድትወጣ አንድ የአገሪቱ የፖለቲካ አመራር ጥያቄ አቀረቡ። ሄሪቴጅ የተባለው ፓርቲ መሪ፣ የእንግሊዝ ሰራተኛ ተወካይ፣ ጸሐፊ፣ ተናጋሪ የሆኑት ዴቪድ ካርተን የዓለም ጤና ተቋም WHO የወረርሽኝ መዛባትን ለመከላከል በማለት የሚያደርገው ቅድመ ዝግጅት አገራቸው እንግሊዝ መቀበል የለባትም። ምክንያቱም ይህ አይነቱ አካሄድ በአገራችን በእንግሊዝ ጉዳይ መወሰን ያለብን ነገሮችን እንዳናከናውን ህገ መንግስታዊ መብታችንን የሚሸረሽር የሚጣረስ ስለሚሆን ነው ብለዋል። እንግሊዝ ሉዓላዊነቷን እንደ WHO ለመሳሰለ ዓለም አቀፋዊ መንግስት እጇን መስጠት የለባትም ያሉት ዴቪድ ይህንን ተግባራዊ ለማድረግ ከተፈለገም ከ WHO ራሳችንን ማግለል አለብን ሲሉ በማህበራዊ ትስስር ገጻቸው አማካኝነት ጥሪ አቅርበዋል። በዶክተር ቴድሮስ አድሃኖም የሚመራው ዓለም አቀፉ የጤና ተቋም WHO ከኮቪድ-19 ወረርሽኝ ጋር በተያያዘ ሚስጥራትን ደብቋል፣ ዶክተር ቴድሮስም ለቻይና ውግንና አድርገዋል የሚል ወቀሳ ያደረጉት የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ አገራቸው አሜሪካ ለ WHO የምትሰጠውን የገንዘብ እርዳታም ሆነ ግንኙነቷን ይቋረጣል በማለት መዛታቸው ቀደም ሲል መዘገባችን አይዘነጋም።
ኢዜማ የፓርቲውን ደንብ ተከትሎ ከሄደ መሪዎቹን ለመምረጥ 10 ወራት እንደሚያስፈልገው ገለጸ። በመጪው ሰኔ ጉባኤ መሪዎችን ለመምረጥ የመፍትሄ ሀሳብ ይዤ እቀርባለሁ ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ሰኔ 11 እና 12 2014 ዓ.ም በሚያካሄደው ጠቅላላ ጉባኤ ፓርቲውን በመሪነትና በሊቀመንበርነት የሚመሩ አመራሮችን እንደሚመርጥ ያስታወቀ ሲሆን፣ ፓርቲው በመተዳደሪያ ደንቡ ላይ የሰፈረውን የአንድ ሰው አንድ ድምጽ የምርጫ መርህ ለጊዜው አስቀርቶ የመሪዎቹን ምርጫ በቀጥታ በጠቅላላ ጉባኤ አማካኝነት ለማድረግ የሚያስችል የውሳኔ ሀሳብ ለጉባኤ አባላት እንደሚያቀርብና በፓርቲው ደንብ መሰረት ሊሄድ ካለ ለምርጫው 10 ወራት እንደሚያስፈልጉት ገልጿል። ምርጫ ቦርድ ጠቅላላ ጉባኤ እንዲሰጥ ከወሰነበት የጊዜ ገደብ አኳያ ይህንን ተግባራዊ ማድረግ አያስችልም ያለው ኢዜማ ዛሬ በሰጠው መግለጫ ሲሆን፣ ኢዜማ ጠቅላላ ጉባኤውን የጠራው የፓርቲው መተዳደሪያ ደንብ በሚደነግገው መሰረት በ3 ዓመት አንድ የመደበኛ ጉባኤ ማከናወን ስለሚገባው መሆኑን ጠቅሶ ዛሬ ማክሰኞ ግንቦት 2 2014 ዓ.ም በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ አብራርቷል። በመደበኛ ጠቅላላ ጉባኤው ላይ የኢዜማ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፓርቲው የፋይናንስ ክፍል ኃላፊ እንደሚመረጡ ፓርቲው በዛሬው መግለጫ አስታውቋል። በግንቦት 2011 ዓ.ም የተመሰረተው ኢዜማ ላለፉት 3 ዓመታት በመሪነት ሲያገለግሉ የቆዩት ፕሮፌሰር ብርሃኑ ነጋ ሲሆኑ ምክትላቸው አቶ አንዱዓለም አራጌ ሲሆኑ ፓርቲው በሀገር አቀፍ ምርጫ ተወዳድሮ ስልጣን ከያዘ የፓርቲው መሪ የሀገሪቱ ጠቅላይ ሚኒስትር ይሆናል ብሏል። ኢዜማ በምርጫ ወደ ስልጣን ካልመጣ የፓርቲው መሪ ዋና አሊያም ዋና ያልሆነ የፓርላማ ተቃዋሚ ፓርቲ መሪ እንደሚሆን በመተዳደሪያ ደንቡ ላይ ተቀምጧል ያለው ፓርቲው፣ የፓርቲው መሪ ለቦታው መመረጥ የሚችለው ለሁለት ተከታታይ የፓርላማ ዘመን መሆኑን የሚጠቁመው መተዳደሪያ ደንቡ ምርጫው የሚከናወነው በአንድ ሰው በአንድ ድምፅ መርህ መሰረት መሆኑንና ይህንን መርህ ተግባራዊ ለማድረግ በእያንዳንዱ ምርጫ ጣቢያ የሚገኙ የኢዜማ አባላት ድምፅ የሚሰጡበት ሁኔታ መመቻቸት እንዳለበትና ይህንኑ ለማከናወን ቢያንስ 10 ወራት እንደሚያስፈልገው፣ ከበዛ እስከ አንድ ዓመት ድረስ ጊዜ እንደሚፈልግ ገልጿል። ከ8 ወር እስከ አንድ ዓመት ድረስ ጊዜ ተወስዶ ሂደቱን የተከተለ የፓርቲ መሪዎች ምርጫ ቢካሄድ በመተዳደሪያ ደንቡ የተቀመጠውን የ3 ዓመት የጠቅላላ ጉባኤ ስልጣን ዘመን የሚጥስ መሆኑን የፓርቲው አስመራጭ ኮሚቴ ሰብሳቢ ገልጸው፣ በኢዜማ የመጀመሪያ ጠቅላላ ጉባኤ የተመረጡት የኢዜማ መሪና ምክትል መሪ የስልጣን ዘመን የሚቆየው በቀጣይ ወር እስከሚካሄደው መደበኛ ጉባኤ ድረስ ብቻ መሆኑን በመጥቀስ ለዚህ ችግር ጊዜያዊ መፍትሄ የሚሰጥ የውሳኔ ሀሳብ ለጠቅላላ ጉባኤ ይቀርባል ብለዋል። የፓርቲው መሪና ምክትል መሪ አመራረጥን በተመለከተ በኢዜማ መተዳደሪያ ደንብ የተቀመጡ ድንጋጌዎች በደንብ ዘርዘር ተደርገው እንዲቀርቡ ምርጫ ቦርድ በደብዳቤ ጥያቄ ማቅረቡን መግለጫውን የሰጡ የኢዜማ መሪዎች ዛሬ የገለጹ ሲሆን፣ ኢዜማ ዝርዝር የምርጫ ማስፈጸሚያውን በተመለከተ ከምርጫ ቦርድ ጋር በንግግር ላይ መሆኑን የፓርቲው የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ በዚህ ወቅት አብራርተዋል። የአንድ ሰው አንድ ድምፅ የምርጫ መርህ የማይተገበር ከሆነ ኢዜማ ያለ መሪ እንዳይቆይ ሲባል ጠቅላላ ጉባኤው በቀጥታ ድምፅ እንዲሰጥ ሊያደርግ የሚችል የውሳኔ ሀሳብ ሊቀርብ እንደሚችል በዛሬው መግለጫ ላይ ተጠቅሷል። ፓርቲው መሪዎችን ለመምረጥ አጋጠመኝ ያላቸውን ችግር በሊቀመንበር፣ በምክትል ሊቀመንበር፣ በጸሐፊና በፋይናንስ ክፍል ኃላፊ ምርጫ ላይ የሚከሰት አለመሆኑን የኢዜማ ኃላፊዎች በዛሬው ጋዜጣዊ መግለጫ ላይ ጠቅሰዋል። ለዚህም የፓርቲው መተዳደሪያ ደንብ በማስረጃነት ጠቅሰው በፓርቲው መተዳደሪያ ደንብ መሰረት ለአራቱ የኃላፊነት ቦታዎች የሚመረጡ ግለሰቦች በጠቅላላ ጉባኤው በቀጥታ የሚመረጡ መሆናቸውን ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኦሮሚያ ክልል ውስጥ የሚገኙ ሰራተኞቹ በጸጥታ ኃይሎች ካለፈው ሚያዝያ 20 2014 ዓ.ም ጀምሮ እንደታሰሩበት የገለጸው የኢትዮጵያ ምርት ገበያ ሰራተኞቹ መለቀቃቸው የተዘጉ ሰባት ቅርንጫፍ ተቋማቱ ግን ዛሬም ድረስ መዘጋታቸውን ገለጸ። ለጊዜው ምክንያቱ ሳይታወቅ 58 አመራሮቹና ሰራተኞቹ በጸጥታ ኃይሎች መታሰራቸውን በአዳማ፣ በጊምቢ፣ በጅማ፣ በበደሌ፣ በቦሌ ሆራ፣ በመቱና በነቀምት የሚገኙ የምርት ገበያ ቅርንጫፍ ማዕከሎቹ መዘጋታቸውን የድርጅቱ የኮሚኒኬሽን ዋና ስራ አስኪያጅ የሆኑት አቶ ነጻነት ተስፋዬን ጠቅሰን በተከታታይ መዘገባችን ይታወሳል። አቶ ነጻነት ለአል ዐይን ድረገጽ በሰጡት መረጃ ከሳምንት በላይ በዘለቀው እስራት ላይ የነበሩ የድርጅቱ አመራሮችና ሰራተኞች ካለፈው ቅዳሜ ጀምሮ መለቀቃቸውን ጠቅሰው የታሸጉ የገበያ ማዕከሎቹ ጉዳይ ግን ዛሬም ድረስ እልባት አለማግኘቱን፣ ይህ አይነቱ ውል ያልተበጀለት እስራት እስራትና የቅርንጫፍ ማዕከሎች እሸጋ አምራች አርሶ አደሮች ምርት ላኪዎች ምርታቸውን ለተቋሙ አቅርበው ወደ ውጪ አገር እንዳይላክ በመደረጉም ሀገሪቱም ሆነች አምራች ዜጎች ማግኘት የሚገባቸውን ጥቅሞችን እንዳያገኙ እንዳደረገባቸው አቶ ነጻነት በሀዘኔታም ተናግረዋል። በዶክተር ኢለኒ ገብረ መድህን አስተባባሪነት የዛሬ 14 ዓመት የተቋቋመው የኢትዮጵያ የምርት ገበያ ሰራተኞቹ ላይ ሆነ ቅርንጫፍ ማዕከሎቹ ላይ ደርሷል በተባለው እስራትና መታሸግ ዙሪያ አግባብነት ያላቸው የፌዴራል ሆነ የክልል መንግስት ባለስልጣናት እስካሁን ድረስ የሰጡት ምላሽ የለም።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ህወሓት ለጦርነት የተዘጋጀ ባለበት በዚህ ወቅት ፋኖን ማሰርና በአማራ ክልል ገበሬዎችን ጭምር ትጥቅ ማስፈታት ጀምረዋል። አሸባሪውና ወራሪው የህወሓት ኃይል ዳግም ወረራ በአማራ ክልል ለመፈጸም በተለያዩ አቅጣጫዎች በራያና ወልቃይት ሰፋፊ ምሽጎችን ከመቆፈር አልፎ ግልጽ የሆነ ወታደራዊ ትንኮሳ ለማድረግ እንቅስቃሴ ያደረገ ከባድ መሳሪያ በተለይ በወልቃይት አንዳንድ ግንባሮች እየተኮሰ ያለ ቢሆንም በተቃራኒው የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል ገበሬዎችን መሳሪያ ማስፈታትና ፋኖችን ማሰር ጀምሯል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ እርምጃ ወስዳለሁ የሚል እንቅስቃሴ በክልሉ ሲያደርግና በምክትል ኤታማዦር ሹም ጀነራል አበባው ታደሰ የሚመራ የፌዴራል የጸጥታ ኃይሎች ከክልሉ የጸጥታ ባለስልጣናትና የፖለቲካ መሪዎች ጋር ሲመክሩ የሰነበቱ ሲሆን ዛሬ በአማራ ክልል ምስራቅ ጎጃም በሞጣ ከተማ መግቢያና መውጫ ኬላዎች ላይ የአካባቢው ገበሬዎች ባላሰቡት ሁኔታ በገዛ ገንዘባቸው የገዙትን መሳሪያ በየኬላው የተቀመጡ የመከላከያና የፌዴራል ፖሊስ አባላት ትዕዛዝ ተሰጥቶናል፣ መሳሪያ ማውረድ አለባችሁ በሚል ትጥቃቸው እንዳስፈቱና እንደወሰዱባቸው ታውቋል። ይህ በእንዲህ እንዳለ በፋኖ ላይ እርምጃ አንወስድም፣ ሀሰተኛ መረጃ ነው የሚሰራጨው የሚል ማስተባበያ ሲያደርግ የነበረው መንግስት በጎንደር ከእንግሊዝ መጥቶ ለህዝቡ መስዋዕትነት ለመክፈል በግንባር ከፍተኛ አስተዋጽኦ ያደረገውን ፋኖ ሰለሞን ቦጋለ በቁጥጥር ስር መዋሉን ከአካባቢው የሚወጣው መረጃ ይገልጻል። ፋኖ ሰለሞን ቦጋለ በጎንደር ከተማ ሁለተኛ ፖሊስ ጣቢያ ውስጥ ታስሮ የሚገኝ ሲሆን ካለፈው እሁድ ሚያዝያ 30 ቀን 2014 ጀምሮ በእስር ላይ ቢሆንም ዛሬም ድረስ ፍርድ ቤት እንዳልቀረበ ፖሊስ ሰለሞንን ለማሰር በሰበብነት የጠቀሰው የሰዓት እላፊ አዋጅ ጥሰሃል የሚል እንደሆነና አዋጁን በመጣስ የተጠረጠረ ማንኛውም ሰው ከአንድ ቀን የእስር ቤት ቆይታ በኋላ በ500 ብር የገንዘብ ዋስትና እንዲፈታ አስቀድሞ መመሪያ ያወጣ ቢሆንም ሰለሞን የዋስትና መብቱ እንዳልተከበረ ታውቋል። ፋኖ ሰለሞን ቦጋለ ባለፈው የጥምቀት በዓል አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጎንደር በተገኙበት ጊዜ አዳነች በበዓሉ አከባበር ላይ ንግግር ማድረግ የለባቸውም በማለት እንዳስተባበረ በመጥቀስ የአካባቢው የመንግስት ባለስልጣናት ሲወነጅሉት መቆየታቸውን የመረጃ ምንጮች የጠቀሱ ሲሆን በቅርቡ ከተከሰተው የሃይማኖት ግጭት ጋር በሌለበት ለማገናኘትና ለማሰር እንቅስቃሴ እንደነበር አስቀድሞ መዘገባችን ይታወሳል። ፋኖ ሰለሞን ቦጋለ ነዋሪነቱ በእንግሊዝ ለንደን የነበረ ሲሆን አሸባሪውና ወራሪው የህወሓት ኃይል በአማራ ክልል ወረራ ከፈጸመ በኋላ ወደ አገር ቤት በመግባት በተለያዩ ግንባሮች በመሰለፍ በግንባር ለሚሰለፉ ወገኖች የደጀንነት ድጋፍ በመስጠት ጭምር በየተሰለፈበት ግንባር ከፍተኛ አድናቆትና ምስጋና እንደተቸረው ይሄው መረጃ ያመለክታል። ይህ በእንዲህ እንዳለ የአማራ ፋኖ አንድነት በጎንደር ዛሬ ባወጣው አጠር ያለ ማስታወሻ ለወልቃይት ጠገዴ ትኩረት እንዲደረግ በአንድ በኩል የጥፋት ድግስ ዝግጅት ጨርሶ በሌላ በኩል ፋኖን ሊሸልም በሚል የተዘጋጀው የክልል መንግስት ፕሮግራም ህዝባችን ሆይ እንዴት ትመለከተዋለህ በማለት ህወሓት ለወረራ እየተዘጋጀ ባለበት ወቅት በጎን የአማራ ክልል መንግስት ፋኖን ሊሸልም የሚል እንቅስቃሴ ምን ለማምጣት ነው የሚል በፋኖ ላይ ያለውን የተሳሳተ አመለካከትና ትጥቅ እስከ ማስፈታት የሚሄደውን እንቅስቃሴና ውንጀላ መሰረት በማድረግ ጥርጣሬውን አስፍሯል። ህወሓት ክረምቱ ከመግባቱ በፊት ጦርነት በመጀመር ክረምቱን አስታኮ በተለያዩ የአማራ ከተሞች ላይ ወረራ ለማድረግና ከሱዳን ጋር ወልቃይትን ተቆጣጥሮ ለመገናኘት በራያ በኩል ገፍቶ በማለፍ አካባቢውን መልሶ በኃይል ለመቆጣጠር የሚያደርገው እንቅስቃሴ እያደገ መምጣቱን ከግንባር የሚወጡ መረጃዎች ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሀገር ሽማግሌዎችና በመከላከያ ኮማንድ ፖስት በምትተዳደረው ደራሼ ልዩ ወረዳ ትላንት ከታጣቂዎች ጋር በነበረ የተኩስ ልውውጥ ለጊዜው ቁጥራቸው ያልታወቀ ሰዎች መገደላቸው ታውቋል። በግጭቱ ሳቢያ ነዋሪዎች ወደ ጫካ መሸሻቸው ታውቋል። በቅርቡ ታጣቂዎች የውጭ ሀገር ዜጋ ማፈናቸውን ተከትሎ የፌዴራልና የክልሉ ጸጥታ ኃይሎች በአካባቢው ያደረጉትን እንቅስቃሴ ተከትሎ በተወሰደ እርምጃ የጸጥታ ኃይሎችና የአካባቢው አመራሮች የተገደሉ ሲሆን ይህንኑ ተከትሎ በአገር ሽማግሌዎችና በመከላከያ ኮማንድ ፖስት እየተዳደረች የምትገኘው ደራሼ ልዩ ወረዳ ትላንት ከታጣቂዎች ጋር የመንግስት ጸጥታ ኃይሎች በነበራቸው የተኩስ ልውውጥ ለጊዜው ቁጥራቸው ያልታወቁ ሰዎች መገደላቸው ታውቋል። በጥቃቱ ሳቢያ ነዋሪዎች ወደ ጫካ እስከ መሸሽ መድረሳቸው ተገልጿል። በደቡብ ክልል ደራሼ ልዩ ወረዳ ትላንት በልዩ ወረዳው ሀጠያና ስለሌ በተባሉት ቀበሌያት ከቀትር እስከ ምሽት የዘለቀ የተኩስ ልውውጥ እንደነበር ነዋሪዎች መናገራቸውን DW ዘግቧል። የትላንቱ የተኩስ ልውውጥ የተካሄደው ልዩ ወረዳውን በጊዜያዊነት ተረክቦ እያስተዳደረ የሚገኘው ጥምር የጸጥታ ግብረ ኃይል መንግስት ጽንፈኛ ሲል የሚጠራውን የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፋቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው የጊዜ ገደብ ትላንት ሰኞ ማብቃቱን ተከትሎ መሆኑን ይኸው ዘገባ ያመለክታል። በልዩ ወረዳው የገጠር ቀበሌዎች አሁንም የጸጥታ ስጋት እንዳለ፣ በአስተዳደር ከተማዋ ጊዶሌ አንጻራዊ ሰላም እንደሚታይ የተናገሩት ነዋሪዎች የመንግስት መስሪያ ቤቶች ግን አሁንም እንደተዘጉ መሆኑን ገልጸዋል። በደራሼ ልዩ ወረዳ ካለፈው ሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳ አካባቢው አሁን ድረስ የስጋት ድባብ እንዳጠላበት፣ የወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችና የመንግስት ጸጥታ አካላትን ገድለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር መፍረሱና የአካባቢው ነዋሪዎች በአገር ሽማግሌዎች እንደሚተዳደሩ ጠቅሰን መዘገባችን ይታወሳል። በአሁኑ ወቅትም በመከላከያ ሰራዊት የሚመራው ጥምር ኮማንድ ፖስት ኃይል በጊዜያዊነት እያስተዳደረ ሲገኝ፣ ይህ ጥምር ኃይል መንግስት ጽንፈኛ ያለው የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ትላንት ያበቃ ሲሆን በይፋ እጅ የሰጡ እንዳሉ በዘገባው አልተመለከተም። የመከላከያ ኮማንድ ፖስት አዛዥ ሌተናል ኮሎኔል ፈጠነ ሲሳይ ከልዩ ወረዳው የማህበረሰብ ተወካዮች ጋር በነበራቸው ውይይት ላይ በጥቃቱ በቀጥታ ከተሳተፉት በተጨማሪ በተለያዩ የመንግስት መዋቅር ውስጥ ሆነው ድርጊቱን ሲያስተባብሩ የነበሩ ተጠያቂ የማድረግ ስራ ይካሄዳል ሲሉ መናገራቸው የክልሉ ቴሌቪዥን ጣቢያ ዘግቧል። ጥምር ኃይሉ ለታጣቂ ቡድኑ አባላት እጃችሁን ስጡ ሲል ያቀረበው ቀነ ገደብ ትላንት ሰኞ ማብቃቱን ተከትሎ በልዩ ወረዳው ሁለት ቀበሌ የተኩስ ልውውጥ መሰማቱን የአካባቢው ነዋሪዎች ጭምር አረጋግጠዋል። ነዋሪዎቹ የተኩስ ልውውጡ የተሰማው ከልዩ ወረዳው ጊዶሌ ከተባለው የልዩ ወረዳው አስተዳደራዊ ከተማ በ6 ኪሎ ሜትር ርቀት ላይ በሚገኘው ሀጠያና ስለሌ በሚባሉት ቀበሌያት ሲሆን የልዩ ወረዳው የመንግስት መስሪያ ቤቶች በሙሉ በመዘረፋቸው እስካሁን አገልግሎት እንዳልጀመሩ፣ ኮማንድ ፖስቱ ትላንት የወረዳው የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ያደረገውን ጥሪ መሰረት በማድረግ ወደ ስራ መሄዳቸውን የሚናገሩ አንድ የከተማው ነዋሪ የመስሪያ ቤቶቹ ቁሳቁሶች ሙሉ በሙሉ በመዘረፋቸው ስራ መጀመር እንዳልቻሉም ጠቅሰዋል። የሰገን ህዝቦች ዞን በሚል ይጠራ የነበረው የኮንሶ፣ አማሮ፣ የቡርጂ፣ የደራሼና የአሌ ወረዳዎችን ያቀፈው ዞን ከ3 ዓመት በፊት በአዋጅ ከፈረሰ ወዲህ በአስተዳደር መዋቅርና በወሰን ይገባኛል ጥያቄ አካባቢው አሁን ድረስ ሰላም እንደራቀው በተደጋጋሚ እየተዘገበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር አካል የሆነው የሸዋል ኢድ ክብረ በዓል በሲምፖዚየም ተጠናቀቀ። ለኢትዮጵያና ትውልደ ኢትዮጵያን ጥሪ ቀረበ። ጥንታዊቷ ታሪካዊቷና ሁሉን አቀፍ የፍቅር ተምሳሌት በሆነችው በሐረር ከተማ የሸዋል ኢድ ክብረ በዓል ተከትሎ ሲካሄድ የቆየው ከኢድ እስከ ኢድ መርሃ ግብር በሲምፖዚየም መጠናቀቁ ታውቋል። በፕሮግራሙ ላይ የተገኙት የዲያስፖራ ኤጀንሲ ዋና ዳይሬክተር መሐመድ ኢድሪስ ሐረር የስልጣኔ አሻራዎች የኢትዮጵያውያን ስልጣኔ እውን ያደረጉባት ብቻ ሳይሆን ኢትዮጵያንም የገነቡ ናቸው ብለዋል። በሐረሪ ክልል ከታላቁ የኢድ አልፈጥር በዓል ቀጥሎ የሚከበረው የሸዋ ኢድ ክብረ በዓል ኢትዮጵያን የባለብዙ ታሪክ ባህልና ቅርስም ባለቤት የሆነችው ሐረር ትልቅ መገለጫና መነሻ እንደሆነችም ከሚያሳዩት እሴቶች መካከል የሸዋል ኢድ ክብረ በዓል አንዱና ዋነኛ መሆኑን የጠቀሱት የኤጀንሲው ዋና ዳይሬክተር ዶክተር መሐመድ ኢድሪስ የሐረሪ ባህል ቅርስና መልካም እሴቶች እንዲጠናከሩና እንዲስፋፉ የዲያስፖራ ኤጀንሲ ትኩረት በመስጠት ሁሉን ጥረቶችም ያደርጋል ብለዋል። የሸዋል ኢድ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በሰው ልጆች ወካይ ቅርስነት የተመዘገበ መሆኑን ያወሱት ዶክተር መሐመድ በውጭ ሀገር የሚኖሩ የሐረሪ ተወላጆች ኢትዮጵያውያን፣ ትውልደ ኢትዮጵያውያን አደረጃጀታቸውን አጠናክረው ለሀገራቸው ሁለንተናዊ ለውጥ የሚጠበቅባቸውን የዜግነት አስተዋጽኦም ሊያበረክቱ ይገባል ሲሉም ጥሪ ማቅረባቸው ተመልክቷል።
የኦርቶዶክስ እምነት ተከታዮች ጥቃትን ለመከላከል በጋራ መቆምና መብታቸውን ማስከበር እንዳለባቸው ዛሬ በደሴ በታላቅ መንፈሳዊ ጉባኤ ላይ ጥሪ ቀረበ። በጎንደር የተፈጠረውን ችግር ለመፍታት የሃይማኖት አባቶች በጋራ መክረው የአቋም መግለጫ ወጡ። በጎንደር በቅርቡ የተፈጸመውን ጥቃት መሰረት አድርጎ በደሴ ከተማ ውስጥ በአንድ መስጊድ ውስጥ በተደረገ ስብሰባ ላይ በኦርቶዶክስ እምነት ተከታዮች ላይ ጥቃት ለመሰንዘርና ደሴ የሚገኘውን ቅዱስ ገብርኤል ቤተ ክርስቲያንን ወደ መስጊድ እንቀይራለን የሚል ቅስቀሳ መደረጉን ተከትሎ በአካባቢው ድርጊቱን ለማውገዝና ቤተ ክርስቲያኒቷ በሰላም ድምጿን እንድታሰማ ለማድረግ የማንቂያ ደውል ፕሮግራም ዛሬ በደሴ ቅዱስ ገብርኤል ቤተ ክርስቲያን በከፍተኛ ደረጃ የተካሄደ ሲሆን በዚሁ የማንቂያ ደውል ፕሮግራም ላይ የተገኘው መምህር ምህረተአብ አሰፋ የኦርቶዶክስ እምነት ተከታዮች እየደረሰባቸው ያለውን ተጽዕኖ ለመከላከል በጋራ ድምጻቸውን ሊያሰሙና በጋራ ሊቆሙ እንደሚገባ፣ ከተነጣጠልን እንመታለን ሲል ሃይማኖታዊ ስርዓት እንዲከበር መብታችንን በጋራ ማስከበር አለብን ሲል ጥሪ አቅርበዋል።
ሰው የሚሰማውን፣ የሚበላውን፣ የሚያየውን መምረጥ አለበት። አመለካከት እንዳይመታ ውጣ። ራስክን ኦርቶዶክሳዊ አስከብር፣ ማተብህን እሰር፣ እሰር ማተብህን። ወራቤ ላይ አንድ ነገር ሲሆን ሁላችን አንድ ከሆን፣ ደሴ አንድ ቤተክርስቲያን ችግር ሲደርስ ጅማም፣ ድሬዳዋም፣ ጋምቤላም፣ አሶሳም፣ ነጆም፣ መንዲም መላው ዓለም ላይ ያለው አንድ ሆኖ ከተነሳ ትፈራለህ። በተናጠል ከሆነ ግን ወዳጄ ተኩላ መጀመሪያ በጎችን ማዶና ማዶ እየሄደ በሽታው በጠረኑ ነው ለአራት የሚከፍላቸው። እያዳከመ በትኖ ነው አንዷን የሚያጠቃው። የምንጠቃው ታችን ይሁን። ስንት እንሁን? ስንት እንሁን? አንድ እንሁን፣ እንዋደድ፣ እንፋቀር፣ እርስ በርሳችን እንከባበር። ቤተክርስቲያናችን የምናስከብራት ያን ጊዜ ነው።
በማንቂያ ደውል ፕሮግራሙ ላይ በከፍተኛ ደረጃ በከተማው የሚኖሩ የኦርቶዶክስ እምነት ተከታዮች በስፍራው በመገኘት በደማቅ ሁኔታ መንፈሳዊ ስነ ስርዓቱን ማካሄዳቸው ተገልጿል። ይህ በእንዲህ እንዳለ በጎንደር በከፍተኛ ሃይማኖት አባቶች የተካሄደው ጉባኤ የተጠናቀቀ ሲሆን ባለ 5 ነጥብ የአቋም መግለጫ አውጥቷል። በወቅታዊ የጸጥታ ጉዳዮች በጎንደር ከተማ ሲካሄድ የነበረው በከፍተኛ ሃይማኖት መሪዎች የተካሄደው ጉባኤ የክርስትናና የእስልምና ሃይማኖቶች ለዘመናት የገቡትን የእምነት እኩልነትና የአብሮነት እሴት ጠብቆ ለመዝለቅ ቃል እንገባለን። የክርስትናና የእስልምና ሃይማኖቶች ተከታዮች ሽፋን በማድረግ የተፈጸመውን የወንጀል ድርጊት እናወግዛለን። በድርጊቱ ለተጎዱ ወገኖች መጽናናት እንመኛለን። ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ለመስራት ቃል እንገባለን። በተፈጸመው የጸጥታ ችግር የወደሙ ንብረቶች በርብርብ ለመገንባት ቃል እንገባለን። በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸው ጥፋተኞች በህግ እንዲጠየቁ በጋራ ለመስራት ቃል እንገባለን ያሉ ሲሆን በውይይቱ የኢትዮጵያ ሃይማኖት ተቋማት ጉባኤ መሪዎች፣ የክልል ሃይማኖት ተቋማት መሪዎች፣ ከጎንደር ከተማ የክርስትናና እስልምና ሃይማኖት አባቶችና ተወካዮች፣ የሰላምና ልማት ሸንጎ የኮሚቴ አባላት እንዲሁም የበጎ አድራጎት ተሳታፊዎች ጥሪ የተደረገላቸው እንግዶች በጉባኤው ላይ መሳተፋቸው ታውቋል። ትላንት የኢትዮጵያ ሃይማኖት መሪዎች አመራሮች በጎንደር መግባታቸውንና ተጎጂዎችን ለማጽናናት በየቤታቸው እንቅስቃሴ ማድረጋቸውን ጠቅሰን መዘገባችን ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመተከል የማንነት ኮሚቴ አባላትን መንግስት እያሳደደ ነው። የቦርዱ ሰብሳቢ መታሰራቸው ታውቋል። የባልደራስ አባላት በደቡብ ኢትዮጵያ ያሰባሰቡትን የድጋፍ ፊርማ ፖሊስ ነጠቀ። በሀገሪቱ ሕግ መሰረት በህጋዊ መንገድ የተቋቋሙትና ህጋዊ ጥያቄያቸውን በሰላማዊ መንገድ ለማቅረብ እየተንቀሳቀሱ የሚገኙት የመተከል የወሰንና ማንነት አስመላሽ ኮሚቴ አባላትን መንግስት እያሳደደ ሲሆን የቦርድ ሰብሳቢው እንዳለው አዲስን ዛሬ በቁጥጥር ስር ማድረጉ ታውቋል። የፌዴራል ፖሊስ አባላትና የክልሉ ጸጥታ ኃይሎች የቀሩትን የኮሚቴ አባላት በተለያዩ ቦታዎች እያሳደዷቸው መሆኑን ከሀገር ቤት የሚወጣው መረጃ ይገልጻል። ይህ በእንዲህ እንዳለ የመንግስት የጸጥታ ኃይሎች አጥር በመዝለል አፍነው በመውሰድ በጨርቅ አይኑን በመጋረድ ለ9 ቀናት በተሰወረ ቦታ አቆይተው የመለሱት ታጋቹ ጋዜጠኛ ጎበዜ ሲሳይ ስለ አፈና ሁኔታ በዝርዝር ማብራሪያ ሰጥቷል። ጋዜጠኛ ጎበዜ ሲሳይ ከቤቱ የተደራጀ ህገወጥ ቡድን በሚመስል አካል ከተያዘ በኋላ ጦር ኃይሎች አካባቢ ባለ የድሮ ቤት ውስጥ ሳያቆዩት እንዳልቀረ ከአንድ ሳምንት ቆይታ በኋላ ትላንት ግንቦት 1 2014 ዓ.ም ምሽት ላይ ወደ መኖሪያ ቤቱ የተመለሰበትን ሁኔታ ጨምሮ ወደ ቤቱ ሲመለስና ከቤቱ ከተወሰደም በኋላ ሆነ ጥያቄ ሲቀርብለት አይኑ በጨርቅ ይታሰር እንደነበር ለቢቢሲ ተናግሯል። ጋዜጠኛ ጎበዜ ሲሳይ ተይዞ ሄደው ጦር ኃይሎች አካባቢ መሆኑን ያወቀው የያዙት ሰዎች ወደ ስፍራው ለመሄድ አቅጣጫ ሲነጋገሩ መስማቱን በመጥቀስ የያዙኝ የኢድ በዓል ዋዜማ ማለት እሁድ ዕለት ረፋድ 4 ሰዓት አካባቢ ነበር። 7 ወይም 8 የሚሆኑ ሲቪል የለበሱና የመንግስት የጸጥታ ኃይሎች የማይመስሉ ግለሰቦች አያት አካባቢ ወደሚኖርበት ግቢ ዘለው መግባታቸውን በማስረዳት የጸጥታ ኃይል ናቸው ለማለት ይከብዳል። ድርጊታቸው የመንግስት ጸጥታ ኃይል አይመስልም። ግቢ ውስጥ ገብተው ሲጯጯሁ ሰው አምልጧቸው የሚፈልጉ እንጂ እኔን ሊይዙ የመጡ አልመሰለኝም ነበር። አንተን የምንፈልገው ማለታቸውን የግለሰቦቹ ማንነት ቢጠይቅ ፈቃደኛ እንዳልነበሩ፣ መሳሪያ መያዛቸውም መታወቂያቸውን ለማሳየት ፍላጎት እንደሌላቸውና ይሳደቡ እንደነበር ገልጾ አለባበሳቸው የተለያየ ሲሆን ኮፍያ ባለው ሹራብ የተሸፈኑ አሉበት። ጸጉራቸው ያደገ፣ ሁኔታቸው እንደ ጋንግስተር ወይም አደገኛ ቦዘኔ ይመስላል። የተደራጀ ህገወጥ ቡድን መጣ ብዬ ነው ያሰብኩት በማለት በኋላ ግን የመንግስት ጸጥታ ኃይሎች መሆናቸውን መናገራቸውን፣ አንዱ ያሳየኝ መታወቂያ የመከላከያ ሰራዊት አባልና የመረጃ ምናምን ይላል፣ ከዚያ ወደ ውጪ ይዘውኝ ወጡ በማለት የደረሰበትን ገልጿል። ከቤቱ ከወጣ በኋላ አይኑን በጨርቅ ሸፍነው ይዘውት እንደሄዱ በመኪናው እየተጓዙ በጣም እየተጯጯሁ ይነጋገሩ እንደነበርና የተወሰደበት መኪና ከመግባቱ በፊት እንዳየው የመከላከያ ሰራዊቱ መኪና መሆኑን ጠቅሷል። መርማሪ ያሉትን አፍነው ባስቀመጡበት ቤት በሚመጣበት ወቅት አይኑ ይሸፈን እንደነበር ገልጾ የመጀመሪያው አንተ ፋኖን ትደግፋለህ፣ የፋኖ አባል ነህ የሚል ክስ እንዳቀረቡበት፣ ሁለተኛ ደግሞ አንተ ኦሮሞ ጠል ነህ የሚልና ሶስተኛ በተለያዩ ግጭቶች ውስጥ እጅህ አለበት የሚል ውንጀላ እንዳቀረቡበት ጠቅሷል። የያዙትን ግለሰቦች ማንነት ይጠይቅ እንደነበርና አንዳንድ ጊዜ መከላከያ፣ ሌላ ጊዜ መከላከያና ደህንነት ተቀናጅተው እንደያዙት እንደሚናገሩም ጠቅሷል። ጋዜጠኛ ጎበዜ ሲሳይ ትላንት ግንቦት 1 2014 ዓ.ም ምሽት 3 ሰዓት ላይ ቤቱ በር ላይ በጨርቅ አይኑን አስረው አምጥተው እስከ አስቀመጡት ድረስ ለ9 ቀናት ታፍኖ የነበረ ሲሆን የመንግስት የተለያዩ የጸጥታ አካላት የት እንዳለ እንደማይታወቅ ከቤተሰቦቹና ጉዳዩን ከሚከታተሉ ወገኖች የቀረበላቸውን ጥያቄ መሰረት አድርገው ምላሽ ይሰጡ እንደነበር ስንዘግብ መቆየታችን ይታወሳል። ይህ በእንዲህ እንዳለ የባልደራስ እውነተኛ ዲሞክራሲ ፓርቲ አገር አቀፍ ድርጅት ለመሆን የሚያደርገውን እንቅስቃሴ ተከትሎ በደቡብ ኢትዮጵያ የፊርማ ማሰባሰብ ንቅናቄውን ሲያስተባብሩ የነበሩት የቀድሞ ዳኛና የፓርቲው አባል ስንታየው ለማና ታደሰ ካስሮ ካለፈው ቅዳሜ ሚያዝያ 29 ቀን ጀምሮ በጋሞ ዞን ምዕራብ አባያ ፖሊስ ጣቢያ በግፍ ታስረው የቆዩ ሲሆን ዛሬ የተፈቱ ቢሆንም ፊርማ ያሰባሰቡበትን ሰነድ ፖሊስ እንደነጠቃቸው ፓርቲው አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።